ህይወት ዓለማችን ላይ ካሉ ትልልቅ የትምህርት ተቋማት ይልቅ፣ ከዩኒቨርሲቲዎች፣ ከኮሌጆች ይልቅ እውነተኛ ትምህርት ቤት ህይወት ነች። በዚህ ህይወት ውስጥ ማንም ስኬታማ ሆኖ ጨርሶ የተመረቀ ሰው የለም። በህይወት ውስጥ ያላችሁ ብዙ መውደቅ፣ መነሳት፣ ማጣት፣ ደስታ፣ ሐዘን የተፈራረቁ ሁለቱ የህይወት አካል ናቸው። ማግኘት እንዳለ ሁሉ ማጣት አለ። ማጣት እንዳለ ሁሉ ማግኘት አለ። ደስታ እንዳለ ሁሉ ሐዘን አለ። ሁለቱም የህይወት አካል ናቸው። ሰላም ቤተሰቦች፣ ማርክ ነኝ። ይህ የማርክ ሶሉሽን የ YouTube channel ነው። አዲስ ከሆናችሁ ይህም ቤት subscribe በማድረግ ቤተሰብ ይሁኑ። በዚህ ቤት ጠቃሚ ህይወት ለዋጭ የሆኑ ትምህርቶችን እንዳስሳለን። ስለዚህ ቤቱን subscribe በማድረግ ከኔ ጋር ቤተሰብ ይሁኑ። 2017 እንዴት አለፈ? 2016ን ወደ 2017 ስትገቡ አሳካለሁ፣ አከናውናለሁ፣ ይሄን መሆን እፈልጋለሁ ካላችሁት ነገር ስንቱን አሳካችሁ? በህይወታችሁ ህይወታችሁን ወይ በህይወታችሁ ግብ አድርጋችሁ ካሰባችሁት ነገር ምን ያህሉን ማሳካት ችላችኋል? በደንብ አድምጡ። ዛሬ ወሳኝ ነገር ነው ወደ እናንተ ማሳለፍ የፈለግኩት። በ2018 በአዲሱ ዓመት የእውነት እናንተን መለወጥ ከፈለጋችሁ፣ በህይወታችሁ ስኬታማ መሆን ከፈለጋችሁ፣ በህይወታችሁ የሆነ ቦታ ላይ ያለማችሁት ቦታ መድረስ ማሳካት ከፈለጋችሁ በእርግጠኝነት አሁን የምነግራችሁ አራቱ ነገር የእናንተን ህይወት መቀየር ይችላል። ስለዚህ በአዲሱ ዓመት ለውጥ የምትፈልጉ ሰዎች፣ በአዲሱ ዓመት ስኬታማ መሆን የምትፈልጉ ሰዎች ይህን አዲሱን አራቱን ነጥብ ማወቅ አለባችሁ። ይህን ካወቃችሁ በእርግጠኝነት ህይወታችሁን መቀየር ትችላላችሁ። አንደኛው ነጥብ ምን መሰላችሁ? እይታችሁን ማስተካከል። አንድ ነገር ልንገራችሁ። ማንም ሰው በዚህ ዓለም ላይ መንፈሳዊም ይሆን ዓለማዊም ሰው ይሆን ስኬታማ መሆን ከፈለገ አስቀድሞ ማስተካከል፣ እርማት ማድረግ ያለበት እይታውን ነው። እይታችሁን ካልቀየራችሁ በዚህ ዓለም ስኬታማ መሆን አትችሉም። ከሁሉም ነገር አስቀድማችሁ መቀየር ያለባችሁ እይታችሁን ነው። የሰው ልጅ ከእይታው በላይ ማሳካት፣ መብረር፣ መሆን፣ መድረስ አይቻልም። ማንም ሰው መሆን የሚችለው ያየውን ልክ ብቻ ነው። አንተ ማን መሆን እንዳለብህ፣ የት መድረስ እንደምትችል እይታህን ንገረኝ፣ ማንና ምን እንደምትሆን እነግርሃለሁ ነው የሚባለው። እይታችን የህይወታችን ትልቁን part ይወስዳል። ስለዚህ አስቀድማችሁ በአዲሱ ዓመት ከሁሉም ነገር መቀየር ማስተካከል ያለባችሁ ወዳጆች እይታችሁን ነው። በመንፈሳዊ ህይወት የሆነ ነገር መስራት ትችላላችሁ። በመንፈሳዊ ህይወት የሆነ ቦታ ላይ መድረስ፣ በዓለማዊም በትምህርት በተለያዩ የህይወት ሴክተር ውስጥ ስኬታማ መሆን ከፈለጋችሁ አስቀድማችሁ ለራሳችሁ ያለውን እይታ ማስተካከል መቻል አለባችሁ። አንድ ሀሳብ አለ። አንድ ሰው ዋሻ ውስጥ ተወለደ፣ ዋሻ ውስጥ አደገ፣ ዋሻ ውስጥ አረጀ። ለዚህ ሰው የህይወቱ እይታው ምንድን ነው ብላችሁ ብትጠይቁ እይታው ቴክኖሎጂም ሆነ ስልጣኔ ሆነ መገናዘብ ሆነ ለሱ ዓለም የሚባለው ነገር እዛው ዋሻ ውስጥ ያለ ነገር ይሆናል። ምናልባት ይሄ ሰውየው ከዋሻ በወጣ ቁጥር ግን፣ ከዋሻ በወጣ ቀን እይታው ለሱ ይቀየራል። ዓለም ሌላ ነው፣ ቴክኖሎጂ ሌላ ነው፣ እምነት የሚባለው ነገር ሌላ ነው፣ ስኬት የሚባለው ነገር ሌላ ነው፣ ህይወት የሚባለው ነገር ሌላ ነው። ስለዚህ ተወዳጆች፣ እናንተ አሁን ባላችሁበት፣ ምናልባት በተወለዳችሁበት ቤተሰብ፣ በተወለዳችሁበት ሰፈር፣ አካባቢ፣ ከተማ ሊሆን ይችላል፣ ሀገር ሊሆን ይችላል። ህይወታችሁን በዛ ነገር መወሰን የለባችሁ። ከ box ወጥታችሁ ካላችሁት ነገር፣ ቤተሰብ፣ አካባቢ፣ ሁኔታ፣ ካላችሁት የገንዘብ አቅምና ከተማራችሁት ነገር ያለፈ ህይወታችሁ እንዲኖር ከፈለጋችሁ አስቀድማችሁ መቀየር ያለባችሁ እይታችሁን ነው። ምን ማለት አለባችሁ? እይታችሁን ፈጣሪ እናንተን ባየው እይታ መቻል አለባችሁ። ምናልባት ይሄን ማወቅ አለባችሁ። ፈጣሪ አንድን ሰው ሲያይ በዛ ውስጥ ህዝብን ነው የሚያየው፣ ሰዎችን ነው የሚያየው። እናንተን ሲያይ ፈጣሪ በእናንተ ውስጥ ብዙ የወደቁ ሰዎች የሚነሱበትን ማንነት ነው የሚያየው። እናንተን ሲያይ የማትረቡ፣ የማትጠቅሙ ተራ የሆነ ሰው ሳይሆን ብዙዎችን የሚረዳ፣ ከራስ አልፎ ቤተሰብን፣ አካባቢውን፣ ሀገርን፣ ዓለምን መቀየር የሚችል በእናንተ ውስጥ አቅም እንዳስቀመጠው ነው ፈጣሪ የሚመለከተው።
ስለዚህ አስቀድማችሁ ከሁሉም ነገር በፊት ለእናንተ ያለውን አመለካከት መቀየር አለባችሁ። አመለካከታችሁን፣ እይታችሁን ካልቀየራችሁ በዚህ ህይወት የተቀየረ ህይወት ሊኖር አይችልም። ሁሉም ነገር የሚጀምረው ከእይታ ነው። እይታችሁን አስተካክላችሁ ከጀመራችሁ ህይወታችሁ የማይስተካከልበት መንገድ የለም። በአዲሱ ዓመት ስለዚህ ምን ላድርግ ብትሉ አንደኛ እይታችሁን አስተካክሉ። አንተ ማን መሆን ትፈልጋለህ? ምን መሆን ትፈልጋለህ? የት መድረስ ትፈልጋለህ? ያን መሆን የምትፈልገውን ነገር አሁን ካለህበት ህይወት፣ አሁን ካለህበት የገንዘብ፣ አሁን ካለህበት ከተማርከው ነገር፣ ከቤተሰብ፣ ካለህበት አካባቢ ነገሮችን ራስን ማየት መመልከት አሁኑኑ ማቆም አለብህ። እይታን ማስተካከል ያለብህ የት ነው? ምን መሆን እንደምትፈልግ፣ ማንን ራስን ምን አድርገህ መቅረጽ እንደምትችል ያሰብከውን ያን ሰው አድርገህ ራስን ማየት አለብህ። ሳትጀምር በፊት እንዳሸነፍክ፣ ሳትጀምር በፊት እንደሆንክ፣ ሳትጀምር በፊት ያንን እንዳከናወንክና በእጅ እንዳስገባ እይታን ማስተካከል ያለብህ ለዛ ነው። እይታን ካላስተካከልክ ህይወትን ማስተካከል አትችልም። ስለዚህ አንደኛው ነጥብ ህይወትን መለወጥ ትፈልጋለህ፣ ህይወት እንዲሳካ ትፈልጋለህ፣ በአዲሱ ዓመት የተሻለ ማንነት እንዲኖር ከፈለግ አስቀድመህ እይታን አስተካክል። ከእይታ በላይ ማሳካት፣ መሆን፣ መብረር አይቻልም። የሰው ልጅ መሆን የሚችለው ነገር ቢኖር ያየውን ልክ ብቻ ነው። ሁለተኛ ነጥብ ተወዳጆች፣ በአዲሱ ዓመት እንዲሳካላችሁ ልክ እይታችሁን ካስተካከላችሁ በኋላ ሁለተኛ ማምጣት ያለባችሁ የእናንተን identity መገንባት። እኔ ማን ነኝ? እኔ ምን መሆን ፈልጋለሁ ከሚለው አስቀድማችሁ እናንተ ማን እንደሆናችሁ ማወቅ አለባችሁ። እኔ ማን ነኝ? ምንድነው ፈጣሪ የሰጠኝ? ወደዚህ ዓለም ስመጣ ፈጣሪ ምን እንዳደርግ ነው እኔን የላከኝ? ለምን ተፈጠርኩ? ውስጤ ላይ ምን አለ? ወደዚህ ዓለም ምን ማበርከት እችላለሁ የሚለው ነገር ጠንቅቃችሁ ራሳችሁን ማወቅ አለባችሁ። አንድ ነገር ልንገራችሁ፣ እናንተ የእናንተን ገንዘብ አይደላችሁ። እናንተ አሁን ያላችሁበት የኢኮኖሚ ደረጃ አይደላችሁ። ወይም እናንተ ማለት የተማራችሁት የሆነ ትምህርት masters degree የሰራችሁት PhD የሰራችሁት ብቻ አይደላችሁ። እናንተ ማለት የተወለዳችሁበት አካባቢ፣ እናንተ ማለት የተወለዳችሁበት ቤተሰብ፣ እናንተ የተወለዳችሁበት የሆነ ነገር ብቻ አይደላችሁ። እናንተ በአምላክ ዘንድ ትልቅ ዋጋ ያላችሁ ውድ ማንነት ያላችሁ ሰዎች ናችሁ። ብዙ ሰዎች እኔ ማነኝ የሚለውን ራሱን ካለማወቅ፣ ውድ ከመሆኑን ያን ካለማወቅ የተነሳ ራሱን በማይረባ፣ ራሱን በማይጠቅም፣ ራሱን ከ material ያነሰ ዋጋ እየሰጠ ይገኛል። አንድ ነገር ልንገራችሁ፣ diamond ከሁሉም ነገር ውድ ነው አይደል? የእናንተ ዋጋ ግን ብዙ በ trillions የሚቆጠሩ diamond መግዛት የማይችል ውድ ዋጋ አላችሁ። ውድ ሰው ሆይ፣ አንተ ውድ እንደሆንክ ራስን ማወቅ አለብህ። ውድ እንደሆንክ ራስን ካወቅ ምናልባት ባልተሳኩ፣ ሞክረህ ባቃተ ነገር፣ አስበህ አድርገህ ባልተከናወኑ ነገሮች ተነስተህ ራስን ከነገሩ ዝቅ አድርገህ ማሰብን ትተዋለህ። አንድ ነገር ልንገራችሁ፣ የእናንተ ስኬት፣ የእናንተ ህይወት፣ የእናንተ ማንነት ከእናንተ አይበልጥ። አስቀድማችሁ ራሳችሁን መገንባት መቻል አለባችሁ። ለራሳችሁ ትክክለኛ ቦታ ስትሰጡ፣ ራሳችሁን ስታከብሩ፣ እናንተ ማን እንደሆናችሁ ራሳችሁን ስታውቁ በአዲሱ ዓመት ልንገራችሁ፣ በማይጠቅም የእናንተን ማንነት ዝቅ ከሚያደርጉ ሰዎች መራቅ ትጀምራላችሁ። የእናንተን ማንነት፣ የእናንተን quality ካወቃችሁ በኋላ ይሄ ነገር ከህይወቴ ጋር አይሄድም፣ ይሄ ነገር እኔን አይመጥነኝም የምትሉትን ተግባር ከህይወታችሁ ማስወገድ ትጀምራላችሁ። ወዳጅ፣ ራስን ማወቅ፣ ማን እንደሆንክ፣ ምን ያህል ክብር ፈጣሪ ላንተ እንደሰጠ፣ ምን ያህል ውስጥ ላይ መክሊት እንዳለ ካወቅ እመነኝ ብዙ ነገሮችን መናቅ ትጀምራላችሁ። የሰው ልጆች ነገሮችን መናቅ የማይጀምሩት ዋጋቸውን ጠንቅቆ ስለማያውቁ ነው። ስለዚህ በአዲሱ ዓመት ዋጋችሁን ጠንቅቃችሁ እወቁ። እናንተ ማን እንደሆናችሁ፣ ለዛ ነገር ለእናንተ የሚመጥን ዋጋ መገንባት መቻል አለባችሁ። እሱን ስትገነቡ፣ እናንተን ጠንቅቃችሁ ስታውቁ፣ የሰው ልጅ ሆይ ሰው ሁሉ ልክ እንዳንተ ብርቅ ውድ እንደሆነ ትገነዘባለህ። ስለዚህ አስቀድመህ እኔ ማነኝ የሚለውን ራስን በአዲስ ዓመት ማወቅ አለብህ። ልክ እይታን ስትቀይር፣ ፈጣሪ ለአንተ አንተን በሚያይ መንገድ ማየት ከጀመርክ፣ እኔ ማነኝ የሚለውን ካወቅ፣ በእርግጠኝነት አንተ shift የምታደርገው ህይወት አለ። ድሮ በምትገኝበት በማትረባው ራስን በትናንሽ ነገሮች ውስጥ ራስን ተስፋ መቁረጥ፣ ራስን መጥላት፣ ራስን በማይረባ ተግባር ውስጥ ማግኘት በህይወት በፍጹም አታገኝም። ለምን? አንተ ውድ ስለሆንክ። ውድ ለሆነ ሰው ውድ ነገር ብቻ ነው የሚያስፈልገው። ተራ ቦታ፣ ተራ ነገር፣ ተራ ስብስብ፣ ተራ ሀሳብ ማስተናገድ አይችልም። ውድ የሆነ ሰው የሚገኝበት ቦታ ውድ ነው። ውድ የሆነ ሰው በተራ ሰዎች አይገኝም፣ በተራ ሀሳብ አይገኝም፣ በተራ ቦታ አይገኝም። እሱን ሊገዛ የሚችለው ነገር ውድና ውድ ስለሆነ ብቻ። ስለዚህ ራሳችሁን ውድ ማድረግ ከፈለጋችሁ አስቀድማችሁ በአዲሱ ዓመት በሁለተኛ ነጥብ የእናንተን ዋጋ ማወቅ አለባችሁ። ዋጋችሁን ስታውቁ ምን ማድረግ፣ ምን መሆን፣ ምን መወሰን፣ ምን አይነት የት ቦታ መገኘት እንዳለባችሁ ራሳችሁን ታውቃላችሁ። ሶስተኛው ተወዳጆች ጠቃሚ ነገር ነው የምነግራችሁ። በአዲሱ ዓመት እንዲሳካልህ ትፈልጋለህ? በህይወትህ ህልም እውን እንዲሆን ትፈልጋለህ? እንግዲያውስ አሁን የሚነግርህን ነገር በደንብ አድምጠኝ። በህይወትህ የእምነት ሰው መሆን መቻል አለብህ። መጽሐፍ ቅዱስ እንደዚህ ይላል፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አባቶቻችንም የተመሰከረላቸው በዚሁ እምነት ነው። እምነት ሊኖርክ ያስፈልጋል። እምነት አንተ አሁን ካለህበትና አንተ ልታሳካ ወይ መሆን ከምትፈልገው ነገር መሃሉ gap ኡ ላይ ያለው ነገር ምንድን ነው? እምነት ይባላል። ያን እምነት ካጣ የምትጀምራቸው ነገሮች፣ የምታደርጋቸው ነገሮች፣ ምንም አይነት ነገር በህይወት ስኬታማ መሆን አትችልም። ስለዚህ በህይወታችሁ አንድን ነገር ከመጀመር በፊት አሳካዋለሁ፣ አደርገዋለሁ፣ ፈጣሪ ያግዘኛል፣ ይሄ ነገር ማድረግ እችላለሁ የሚለው በቂ እምነት በህይወታችሁ ያስፈልጋል። በደንብ አድምጡኝ። እምነትን መገንባት አለባችሁ በህይወት። Okay፣ አንድ ነገር መጀመር አስባችኋል። በዚህ ዓመት፣ በአዲሱ ዓመት ይሄ ነገር አሳካለሁ፣ ይሄ ነገር መሆን እፈልጋለሁ፣ እንደዚህ ስኬታማ ሰው መሆን እፈልጋለሁ ካላችሁ ያን ነገር መሆን እንደምትችሉ፣ ማሳካት እንደምትችሉ፣ ለዛ ነገር እናንተ ብቁ መሆን እንደምትችሉ በእናንተ ሙሉ እምነት ሊኖር ያስፈልጋል። ያለ እምነት ጉዞ የለም። ያመኑ ሰዎች ናቸው ስኬታማ መሆን የሚችሉት። ያን ነገር መሆን እንደሚችሉ፣ ማሳካት እንደሚችሉ በራሳቸው በፈጣሪ ያመኑ ሰዎች ናቸው ስኬታማ መሆን የሚችሉት። እምነት ወዳጄ የስኬት የጀርባ አጥንት የሚባለው ነገር ቢኖር እምነት ነው። የማያምኑ ሰዎች አይሳካላቸው። እምነት ያላቸው ሰዎች ግን ይወድቃሉ፣ አሁንም ይወድቃሉ፣ አሁንም ይወድቃሉ። ነገር ግን በመጨረሻው እምነት ስላላቸው ባለማቋረጥ ያሳካሉ። ስለዚህ ምን አቅደሃል? ምን እንትን ብለሃል? የት ለመድረስ ትፈልጋለህ? ምን መሆን ትፈልጋለህ? ያ ላለምከው ለህልም፣ ለዓላማ፣ ለተፈጠርክለት ሁሉ ነገር ከመጀመር በፊት ያን መሆን እንደምትችል፣ ማሳካት እንደምትችል፣ ማድረግ እንደምትችል እምነት መገንባት አለብህ። አምነህ ጀምር። እንደሚሆን፣ እንደምታሳካ፣ ያን ነገር achieve ማድረግ እንደምትችል፣ እንደምታሸንፍ አምነህ ጀምር። እምነት ከሌለ አታደርገውም። እምነት ካለ ግን ትወድቃለህ። ነገር ግን መውደቅን እንደ ትምህርት ወስደህ፣ እንደ spring ወስደህ በህይወት ሰዎች ያላሰቡትን ቦታ ትደርሳለህ። ምክንያቱም አንተ እንደምታሳካ አስቀድመህ አምናል። አንተ ተራ እንዳልሆንክ፣ አንተ የሆነ ተአምር መፍጠር የሚችል ነገር በውስጥ እንዳለ አምናሃል። ካመንክ የማይቻል ነገር የለም። ምክንያቱም ይሄ ዓለም የአማኞች ዓለም ነው። ይሄ ዓለም ስኬታማ የሆኑ ሰዎች ከጀርባቸው አዝለው የሚጓዙት ከስኬታቸውና እነሱ ከሚያደርጉት ተግባር መሀሉ ላይ ያለው እንደ ድልድይ የሚጠቀሙት ነገር ቢኖር እምነት ነው። እምነት ካለህ ፈጣሪን ታስደስታለህ። እምነት ካለህ ወደ አሰብከው ስኬትህ ትደርሳለህ። ስለዚህ እምነትህን አጥብቀህ ያዝ። ጠንካራ እምነት በህይወት መገንባትን እንዳትዘናጋ ወዳጅ። አራተኛው ሀሳብ ምን መሰላችሁ? ሁሉም ሰው በዚህ ዓለም ላይ ያስባል። ምንድን ነው የሚያስበው? አንዳንዱ አዲስ ዓመት ሲመጣ በዚህ ዓመት ማሳካት አለብኝ፣ በዚህ ዓመት ይህን ያህል ገንዘብ ማምጣት ፈልጋለሁ ይላል። በዚህ ዓመት ይልና በጓደኛ በ relationship ውስጥ ያቅዳል። ትዳሬን ወይ የፍቅር ጓደኛዬ ወይ የፍቅር ህይወቴን፣ ከሰዎች ጋር ከስራ ጋር ያለውን ህይወቴን 20% አምና ከነበረው ከፍ ማድረግ እፈልጋለሁ ይላል። ወይም አዲስ ቋንቋ መልመድ እፈልጋለሁ ይላል። ወይም በመንፈሳዊ ህይወት spiritual life ኡን ስኬታማ ማድረግ ይፈልጋል። በህይወቱ የሆነ ነገር ማድረግ መሆንን ይፈልጋል። አንድ ነገር ልንገራችሁ፣ እቅዳችሁን አውጥታችሁ መሆን የምትፈልጉትን ነገር አድርጋችሁ ሳታደርጉ ማሰብ ውስጥ እንደዚህ መሆን እፈልጋለሁ፣ 20 ኪሎ ግራም መጨመር እፈልጋለሁ፣ ጤናማ ሰውነት እንዲኖር እፈልጋለሁ፣ እንደዚህ ማሳካት እፈልጋለሁ። በእፈልጋለሁ ህይወት ውስጥ ህይወታችሁን ዘርዝራችሁ ዘርዝራችሁ ስታስቀምጡ የዓለማችን ምርጡ አቃጅ ሰው ትሆናላችሁ። ከዛ ውጭ ምንም ማምጣት የምትችሉት ነገር የለም። ህይወት እንድሳካ አመለካከትን ከቀየርክ፣ አንተ ማን እንደሆንክ ዋጋህን ጠንቅቀህ ካወቅክ፣ በአንተና በፈጣሪ ጠንካራ የሆነ እምነት ካለ፣ በአራተኛ ደረጃ ማድረግ ያለባችሁ ዲሲፕሊን በህይወታችሁ ያስፈልጋል። ሁሉም ሰው ይጀምራል። ምርጡ ጀማሪ፣ ጠንካራ ጀማሪ፣ የተነቃቃ ጀማሪ ትሆናላችሁ። አሁን ይሄ ነገር እየነገርኩ ስለዚህ አሁን ማርክ ሶሉሽንን ታያለህ፣ ትነቃቃለህ። በቃ በአዲሱ ዓመት የእውነት ህይወትን መለወጥ አለብኝ፣ በህይወቴ ስኬታማ መሆን አለብኝ ትልና የሆነ ነገር ትጀምራለህ። ሁሉም ሰው እኮ አንድ ቀን ይሰራል፣ 2 ቀን ይሰራል፣ ሳምንት ይሰራል፣ አንድ ወር ይሰራል። ነገር ግን ብዙ ሰዎች ዓመታትን መስራት አይችሉም። ዲሲፕሊን በህይወታችን የሚያስፈልገው ለዚህ ነው። ዲሲፕሊንን መገንባት መቻል አለባችሁ። ዲሲፕሊን ምንድን ነው? በመጽናት ራስን ስታከብር ባጭሩ በህይወት ዲሲፕሊን ይኖራል ማለት ነው። ትንንሽ ነገሮችን ማድረግ በህይወት ባለማቋረጥ ያን ነገር ማድረግ ካልቻልክ በህይወት የማያቋርጥ ለውጥ ማምጣት አትችልም። ለምንድን ነው አንዳንድ ሰዎች ጀምሮ የሚያቆሙት? አንዳንድ ሰዎች እንደው ብቻ አይደለም፣ በዓለማችን ላይ 99% የሚያክሉ ሰዎች ዲሲፕሊን የላቸው፣ ራሳቸውን አያከብሩም። አቋም የሚባል ነገር የላቸውም። ጽናት የሚባል ነገር የላቸው። ይጀምራሉ። ጎበዝ ተማሪ መሆን እፈልጋለሁ፣ በአዲሱ ዓመት በ2018 አንደኛ መውጣት እፈልጋለሁ ይላሉ። ከዛ ያነባሉ፣ ሳምንት ያነባሉ፣ ሁለተኛውን ሳምንት ይደግማሉ፣ ሶስተኛው ሳምንት ላይ ይደክማቸውና ያቆማሉ። አንደኛውን የወጣውን ልጅ ብትጠይቁ ግን ዓመትን ሙሉ በማጥናት ጊዜ አሳልፏል። አያችሁ፣ በህይወታችሁ የጀመራችሁትን ነገር መጀመር አይደለም፣ ካልጨረሳችሁ ለስኬታማ እንድትሆኑ ዋስትና የላችሁ። ስኬት ያለው መጀመር ውስጥ አይደለም፣ ባለማቋረጥ አንድን ነገር ደጋግሞ በማድረግ እስከ መጨረሻው በመጽናት ነው ያለው። ሚገርማችሁ ካያችሁ የውሃ ጠብታ ትላልቅ አለቶችን ይሰነጣጥቃል፣ ትላልቅ ድንጋዮችን ያፈርሳል። ውሃው ጠንካራ ስለሆነ አይደለም። ባለማቋረጥ ግን ትናንሽ ጠብታዎች አለቱን እየመቱ እየመቱ ትልቅን የማይሰበረውን ድንጋይ አለትን ይሰነጣጥቃሉ፣ ይሰብራሉ። ህይወታችንም ልክ እንደዚህ ነው። ባለማቋረጥ የምታደርጓቸው ትናንሽ ነገሮች በአንድ ጊዜ ለእናንተ እንጂ ለሰዎች አይታወቅም። በአንዴ የተነሳችሁት ይመስላል። በአንዴ ይህን ቦታ የደረሳችሁት ይመስላል። ነገር ግን የማይታዩ ትናንሽ ነገሮች ህይወታችሁ ላይ ትልቅ ለውጥ ያመጣል። ስለዚህ መሳካት እንዲሳካላችሁ በአዲሱ ዓመት ለውጥ የሚባል ቦታ ላይ መሆን ከፈለጋችሁ ዲሲፕሊን የሆነ ሰው መሆን መቻል አለባችሁ። ዲሲፕሊን ካልሆናችሁ እመኑኝ አይሳካላችሁ። መጀመር ሁሉም ሰው ይጀምራል። ማለም ሁሉም ሰው ያለም ሁሉም ሰው ያቅዳል። ያንተ እቅድ ከዛኛው ሰው የሚለየው ምንድን ነው? ያንተ መጀመር ከአንደኛው መጀመር የሚለየው ምንድን ነው? ዋናው መጨረስ ላይ ነው። ለመጨረስ ደግሞ መጀመርና መጨረስ መሀል ላይ ያለው ምንድን ነው የሚባለው? ድልድዩ ዲሲፕሊን ነው። ስርዓት ይዘ ባለማቋረጥ consistency በሆነ ነገር በጽናት ስታደርግ እሱ ዲሲፕሊን ይባላል። በነገራችን ላይ ዲሲፕሊን ራስን ማክበር ነው። ለራስ የገባኸውን ቃል ራስን እንደምታከብር የምታሳየው ዲሲፕሊን በማድረግ ነው። ከተመቻችሁ ይህን ቤት subscribe በማድረግ አበረታቱኝ። በአዲሱ ዓመት ማርክ ሶሉሽንን 50 ሺህ subscriber የማድረግ እቅድ አለኝ። ስለዚህ በዚህ ቤት ይህን ማበረታታት ማርክ ሶሉሽን ትልቅ ቦታ ላይ እንዲደርስ ከኔ ጋር መቆም የምትፈልጉ ሰዎች subscribe አድርጉ፣ ለሌሎች ይሄ ትምህርት እንዲዳረስ share አድርጉ። በእርግጠኝነት ብዙ ሰዎች የሚለወጡበት አመት ነው ብዬ አስባለሁ። ማርክ ሶሉሽን ጠቃሚ ሀሳቦችን ብቻ ወደ እናንተ በመምረጥ እናደርሳለን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይባርክ። ቸር ሰንብቱ።